ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን እንቀጥል። አሁንም ቆንጆ ጊዜ ይኖረናል። በዚህኛው አሁን ቀጥሎ በምናወራው ፕሮግራም ደግሞ በአእምሯችሁ ላይ እንዲቀመጥ የፈለግኩት ሀሳብ አለ። ካውያ የተጨማደደን ልብስ የሚዘረጋጋበትን ሳይንስ ወስደን ለአእምሮ ማሳጅ አጠር ላለ ነገር ተጠቅመነው ሳይንሱን እዛ ላይ አይተነው በቃ ሰው ካውያ ሲተኩስ ይሄንን ነገር ወስዶ በህይወቱ ላይ የተረጉመው ያስፈልጋልና እዛ ላይ መጠነኛ ቆይታ እናድርግ። እንግዲህ የጥንት ቻይናውያን ከካውያ ታሪክ አንጻር ስናይ የጋለ ብረት እና መጥበሻ እየተጠቀሙ ልብስ ሲተኩሱ የነበረበት ጊዜ ነበራቸው። የቆዳ ልብሶችንም production ኦችን በዛ ልክ አድርገው ይጠቀሙበት ከነበረ ታሪክ እንደተጀመረ ተደርጎ ይወራል። አንድ ሰው ጨርቁን ወጥሮ ይዝላቸዋል። ከዛ ሌላው ሰው በእግሩ ሌላኛውን ጫፍ በንጹህ ሁኔታ ረግጦ ይይዝና የምግብ መጥበሻ የሚመስሉ ዝርጎችን ይዘረጉና እዛ ላይ ከሰል አድርገው መጥበሻው ሲግል በዛ ይተኩሱበት ነበረ ማለት ነው። በዚህ ጥበብ እንደተጀመረ ዶክመንቶች ይናገራሉ። በሰሜን አውሮፓ ክፍሎች ደግሞ የድንጋይ፣ የጠርሙስ፣ የእንጨት የጋሉ ካውያዎች ነበሩ። በዛ ይጠቀሙ ነበር። በኢትዮጵያ የነበሩ ጥንታዊ ዶክመንቶችን፣ የተጠኑ የኢትዮጵያ ዶክመንቶችን ደግሞ ሲታይ በሸክላ ኢትዮጵያውያን ይጠቀሙ እንደነበረ፣ አሁን የሸክላ ሳህኖች፣ የሸክላ ምጣድ እንዳለን ሸክላን ለካውያ ይጠቀሙ እንደነበረ፣ እንደውም ዶክመንቱ ሳነብ በጣም ደስ ያለኝ አሁን ያለውን የካውያ ዝርያ የሚመስል ኢትዮጵያውያን ይጠቀሙበት ነበረ ብለው ያስቀምጣሉ። ጀበና የሚመስል ቅርጽ ኖሮት ግን ከስር ጠፍጣፋ፣ አያያዙም እንደ ጀበና የሆነ ካውያ ኢትዮጵያውያን ጥንት ይጠቀሙ ነበር ለልብስ መተኮሻነት እና የሚሰሩት ከሸክላ ነው። እንደውም ካየን ይሄ ይበልጣል ይመስለኛል ከቅድም ከነ ቻይናዎቹም ከነምስን የኢትዮጵያዎቹ ላቅ ያለ እንደነበረ እነዚህ ዶክመንቶች ይናገራሉ። እንግዲህ ከዛ ቀጥሎ የመጡ የካውያ ዝርያዎችን ስናይ በእጅ መያዝ እኩል የሚሆን ጠፍጣፋ ድንጋዮችን ይይዙና የተጣጠፈውን ልብስ ክፍል እየገፉት ይተኩሱ የነበረበት ደረጃ ላይ መጣ። ስለዚህ ድንጋያማ ነገር እንደመጣ ይታያል። ያ ከሆነ ምናልባት ጥንት ኢትዮጵያውያን ሸክላ ካውያ ይጠቀሙ ከነበረው የ idea ተወስዶ ሊሆን እንደሚችል መገመት እንችላለን። ቀጥሎ በዓለም ላይ ልክ እንደ ምስማር ቅርጽ ያለው መተኮሻ ሰሩ። ጠፍጣፋና ጠፍጣፋውን ክፍል ለመጫን የሚያመች መያዣ ያለው አይነት በምስማር የተሰራ ከላይ ሆኖ ይሄ በ18ኛው ክፍለ ዘመን ዌልስ የተገኘ ነው፣ በቁፋሮ የተገኘ ነው። ስለዚህ አሁን እያሻሻሉት መጡ ማለት ነው። ከስር የብረት ዝርያ መሆን ጀመረ ማለት ነው። በተለይ በባህር ደረጃ ላይ የሚገኙ ደግሞ ድቡልቡል ድቡልቡል ልሙጥሙጥ ድንጋዮች አሉ አይደለ? እነዛን slick stone የሚባሉትን በመካከለኛው ዘመን እነ እንግሊዝ ምድር ላይ ጥቅም ላይ ያውሉ እንደነበረም ተወስዷል። በትላልቅ ልብሶችም ጨርቆችም ላይ እንደዚህ ይጠቀሟቸው ነበር። ቀጥሎ ደግሞ ወደ ትላልቅ ጠረጴዛ ላይ መተኮሻ የሚሆን ነገር ጠረጴዛን ለዛ መጠቀም የቻሉበት ጊዜ ነበረ። እንዲህ ያለ ይቀጥላል። እንግዲህ የምናውቀው ይሄ አሁን ያለው ካውያ ግን የብረት ካውያ በመጀመሪያ ቅርጹ የተሰራው በጣሊያን እንደሆነ ዶክመንቶች ይናገራሉ። ብረት በእሳት ወይም ስቶቭ አይነት ሁኔታ ላይ ግሎ ይሄ sad iron ተብሎ ወይም flat iron የሚባለው በዚህ ላይ ጥቅም ላይ እንዲውል ማለት አይተን እንደሆነ አንድ ካውያ እንጨት ኖሮ አሁንም ድረስ ይጠቀሙታል። በከሰል ጥቅም ላይ የሚውል፣ ከዛ አፉ ይከፈታል፣ ከሰል ይጨመርበታል፣ አየር አራግፈውበት ከዛ ይተኩሱበታል። እሱ ለመጀመሪያ ጊዜ የተሰራው በዚህ በጣሊያኖቹ እንደሆነ የሚነገረው። በ1870ዎቹ እጀታቸው ተፈታይቶ መለያየት የሚችሉ ካውያ እንደተሰራም ይነገራል። ከዛ አሜሪካዎቹ አሻሽለው ያንን እንደሰሩ ይነገራል። ይህም ጥቅሙ ብረቱ በእሳት በሚግልበት ሰዓት እጀታው እንዲያቃጥል እንዳያቃጥል በሚል ነው ይሄን ያደረጉበት። ስለዚህ ለዚህም ጥቅም ሁለት sad iron ካውያዎች ይዘጋጃሉ። አንዱ ሲግል አንዱን መጠቀም ያቆሙና ሌላ sad iron ይጠቀማሉ። በዚህ መልኩ መጣ። አሁን ያለው ደግሞ እንግዲህ በኤሌክትሪክ የሚሰራው ካውያ መጥቶ ዓለም ላይ በዚህ አገልግሎት እየሰጠ ይገኛል። ስለዚህ በእነዚህ ሁሉ ልኮች ውስጥ ያለ ግን ከካውያው ታሪክ መሰረት አድርገን ማይነጣጠል ሀሳብ ቢኖር አንድ ጨርቅ አለ፣ የተጣጠፈ ወይም ደግሞ እጥፍጥፍ ያለ ጨርቅ አለ፣ ወይም የጨርቅ ዝርያ ሊሆን ይችላል። ከዛ በኋላ ካውያው አለ፣ ሌላ እሳት አለ፣ ከዛ ተኳሹ አለ።
በዚህ ሳይንስ የተነሳ የተጣጠፈን ጨርቅ መተኮስ የሚቻልበት ነገር ወስደን ለከላዩ ላይ ለአእምሯችን እንዳንረሳው የህይወት philosophy እንዲሆን አድርገን መጠነኛ መረጃ ከዛ ላይ እንመልከትበት። እንግዲህ ችግር፣ ኑሮ፣ የህይወት ውጣ ውረድ፣ ቢዝነሱ፣ አሁን የምንመለከተው በሀገራችን ያለው ፖለቲካ፣ አጠቃላይ ነገር የህይወት አንደኛው ገጽታ አድርገን ካየን የተጣጠፈ ነገር ነው። በቃ እጥፍጥፍ ያለ ለውበት ማያምር፣ ብትለብሺው የተጣጠፈና በጣም ይሄ የፈጋ እጥፍጥፍጥፍጥፍ ያለ ስለሆነ ተመልካቹም ደስ አይለውም፣ ለባሹም ደስ አይለውም። እንደገና ደግሞ ራሱ ጨርቁንም ብትጠይቂው ደስ አይለውም። ስለዚህ የተጣጠፈ ነገር እናያለን ማለት ነው። እሱን ለመዘርጋት ያልጋለ ብረት በተጣጠፈው ጨርቅ ላይ ብናስቀምጥበት እርግጠኛ ነኝ አይዘረጋም። ለዛም ነው የጋለ ብረት የተፈለገው። ለዛ ነው አባት ቅድመ አያቶቻችን በጋለ ሸክላ እንደ ጀበና ቅርጽ ባለው ሸክላ አድርገው ይተኩሱ የነበረው። እሱን አይነት ግለትና ሙቀት ስለሚያስፈልግ አንዳንድ ሰዎች በጣም በተለይ ወፋፍራም ሴት እህቶቻችንና እናቶቻችን ጨርቅ ላይ ዘርግተው ቁጭ ይሉበታል እና አንዳንዴ ልብሱ ድምድም ብሎ ይቀመጣል። ለምን ብሎ መጠየቅ ጥሩ ነው አይደል? ምክንያቱም ስባማ ሰውነት ይፈልጋል። የሰው ልጅ የወንድ ልጅ ሰውነት ከሚሆነው ይልቅ ሴቶች ብዙ ጊዜ ስባማ ተፈጥሮ ስላላቸው ስብ ግለት ያመጣል። የእሳታማ nature አለው። እንደምታውቂው እንኳ በስጋ እንኳ ሲጠበስ ስብ ተደርጎ ሲጠበስበት ወዲያው ስጋውን ለመጥበስ የሚያስችል ፍጥነት ያመጣል አይደል? ስለዚህ ስባማ ነው የሴት ልጆች ተፈጥሮ። ስለዚህ ልክ ሱሪ ላይ የተወሰነ ጊዜ ሲቀመጡበት ከሰውነታቸው ያለ የግለት መጠን የጨርቁን ለመዘረጋጋት የሚያስችል ጥበብ ይሰጣል። ስለዚህ እዛ ጋር የተጣጠፈ ነገር የሚዘረጋበት ጥበብን ስናየው ሙቀት ወይ ግለት የሚባል ነገር ይፈልጋል። ቀዝቃዛ ተፈጥሮ፣ ለተፈጥሮ ምላሽ መስጠት የማይችል ይሄ dormant የሆነ ሰብዕና አይተን እንደሆነ ፈጣን ለሆነ ለተጣጠፈ ህይወት ምላሽ ሰጥቶ አሸናፊ ለመሆን ብዙ ጊዜ ሰዎች ሳይችሉ ሲቀሩ እንመለከታለን። በ depression ሲጠቁ ሰዎች፣ mood ኣቸው ሲነካ፣ ቀዝቃዛ ስሜት ላይ ሲሆኑ ሰዎች ህይወት ተጣጥፋ መጥታ አጠገባቸው ስትሆን ማቃናት የሚያስችል ጉልበት ያጣሉ። ምክንያት ስለቀዘቀዙ ነው። የሞቀ የጋለ ስሜት አይደል? ለምሳሌ አንዳንዴ እኮ ፖለቲከኞችም አሁን ሰሜን ሱዳን ላይ ያለውን ጦርነት፣ ግጭቱን፣ አሁን ሰሞኑን ያለውን ነውጥ ስንመለከት አመጽ ነውጥ ሲቀላቀልና በጣም ግለት ያለውን ነገር ፖለቲከኞች ሲጠቀሙ የተጠቀሙት የተጣጠፈን ነገር ለመዘርጋት፣ ያልጣመ ስርዓት ያጣን ነገር ስርዓት እንዲይዝ የተዘረጋ ነገር ለማምጣት፣ ፖሊሲው አልተስተካከለ ካላቸው፣ ፖለቲካው አልተስተካከለ፣ ጥፍጥፍ ያለ ውበት የሌለው ነገር ከሆነ ለማስተካከል ሙቀት፣ ግለት፣ ወደፊት የወጣ ኃይል እንደሚያስፈልገው ማለት ነው። የሰው ልጅ የነቃ ተሳትፎ በህይወቱ ላይ ሊኖር ይገባል። በጣም ብዙ ሰዎች በቀዘቀዘ ቀናቸው ላይ የቀዘቀዘ ስሜት ይደርቡበታል። እንደምታየው ነው፣ ያው አየሩ ትንሽ ቀዝቀዝ ይላል፣ ወደ ስራ ለመውጣት ራሱ አይመቸኝም ይላል። Yes፣ ቢዝነሱ ተጣጥፏል፣ ወይም ደግሞ ሊዘረጋ ስርዓት ሊይዝ አልቻለም። አስፋልት እንደሚዘረጋው አስፋልትን ለመዘርጋት አባጣ ጎርባጣ መሬቶች መደልደል እንዳለባቸው አይደለ? የተጣጠፈው መሬት ተደልድሎ ነው አስፋልት የሚሆነው። በህይወታችን የተጣጠፈ ህይወት ከፊት ለፊት ካለ የተዘረጋ አስፋልት ልናደርገው ከፈለግን አስፋልት በጋለ ሞተር፣ በጋለ vehicle ኦች፣ ሞተሮች ተቆፍሮ እንደሚደለደለው ወይ ደግሞ asphalted የሆኑ ጥቁሩ አስፋልት የሚባለው ነገር ለመነጠፍ ግለት እንደሚፈልገው አይደል? በሞቀ ነው፣ የሞቀ ነው የሚለጠፈው የአስፋልት ራሱ፣ ይሄ የአስፋልቱ range ኡ ማለት ነው። ልክ እንደዛ ሁሉ በህይወታችን የተጣጠፈ መሬት ካለ፣ ህይወታችን ላይ የደበረን፣ ደስ ያላለን፣ አባጣ ጎርባጣ ከበዛበት የኛ ግለት የኛ ሙቀት ያንን መዘርጋት ይችለዋል። በህይወታችን ተነቃቁ ውድ ቤተሰቦቼ፣ ራሳችሁን አንቁ፣ ግለት ፍጠሩ። የቀዘቀዘ ስሜት ካለ አብራችሁ በቀዘቀዘ ስሜት የታጀበ ሰውም አጠገባችሁ ካለ አታቀዝቅዘኝ በሉት፣ አሙቀኝ፣ ሞቅ ይበለኝ ማለት ይሄ ድምቀት፣ ይሄ ፈዛዛ ደንጋዛ አይነት ስሜት ሳይሆን፣ የደመቀ የፈዘዘ ሳይሆን የደመቀ የጋለ ስሜት ያለው ነገር ካውያ በጋለ ሙቀቱ የተዘረጋጋ ወይም ደግሞ አባጣ ጎርባጣ የሆነን ጨርቅ እንደሚደለድለው የጋለ ሞተር ያላቸው vehicle ኦች ትላልቅ ይሄ ተራራ አባጣ ጎርባጣው መሬት ፈነቃቅለው ደልድለው አስፋልት እንደሚያደርጉት በህይወታችን ያበበጠ ያጎረበጠ የተጣጠፈ ነገር ካላችሁ ከግለት ውጪ ልታስተካክሉት አትችሉም። ስለዚህ ተነቃቁ። ግለት ማለት መነቃቃት፣ ራስን ማነቃቃት፣ መበርታት ነው። የኢትዮጵያ ኢኮኖሚ ቀዝቅዞ ከሆነ የቀዘቀዘው እንደተጣጠፈ እዩት። የተጣጠፈው ለመዘርጋት ከፈለጋችሁ ጨርቁ አይደለም የሚዘረጋው፣ ኢኮኖሚው አይደለም የሚዘረጋው። እናንተ ስትግሉ እናንተ ኃይል ሲኖራችሁ፣ እናንተ ሙቀት ሲኖር አይደል፣ የተነቃቃ ስብዕና ሲኖር ለእናንተ ተብሎ እንኳ አስፋልት ይሰራል። ለእናንተ ሰፈር ተብሎ አስፋልት ከተሰራ፣ መንገድ ከተሰራ፣ ለራሳችሁ ህይወት የሚሆነውን አስፋልት የምትሰሩት በግለት፣ በሙቀት፣ በጋለ ስሜት መሆን እንዳለበት የካውያን ምሳሌ አድርጋችሁ ተጠቀሙበት ለማለት ይችን አጠር ያለች መነቃቂያ ልስጣችሁ ብዬ ነው። እኛና በቀጥታ ወደ ቤተሰቦቻችን ሰዓት እናልፋለን። አብራችሁን ቆዩ። ቤተሰቦቻችን ድንቅ ጊዜ እንዲሆንላችሁ በድጋሚ በአክብሮት እንጋብዛለን።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ወደ አንድ ቤተሰብ እናውራ። Hello ቤተሰባችን፣ hello ቤተሰቤ።
ጤና ይስጥልኝ መምህር አብይ።
ጤና ይስጥልኝ ቤተሰብ፣ እንደምን አለሽ?
እኔ ዛሬ ቶምቦላ ሎተሪ እንደወጣልኝ ነው የምቆጥረው። ብዙ ጊዜ ሞክራለሁ፣ መስመር ማግኘት አልቻልኩኝም ወንድሜ።
እግዚአብሔር ይመስገን ስለተገናኘን ደስ ብሎኛል። እህት አለም፣ ማን ልበል? ከየት ደወልሽልኝ?
ከዚህ ከኮተቤ ነው የምደውለው።
ማን? እሺ፣ ማን ልበል ቤተሰቤ ስሚ?
ወንድሜ፣ እግዚአብሔር አምላክ አንተን እንደው የብረት ምሰሶ አድርጎ የማቱሳላን እድሜ ሰጥቶ ያኑርልህ።
አሜን።
በእውነት ትልቅ እውቀት ነው ካንተ እየገበየሁ ያለሁትኝ። እግዚአብሔር አምላክ የማያልቀውን የማያልቀውን እድሜ ይስጥ።
አሜን።
የብዙ ህይወትን እየመለስክ ነው። የብዙ የብዙ ህይወትን እያዳንክ ነው እና አሁንም እግዚአብሔር አምላክ ከአንተ ጋር ይሁን።
አሜን።
ፀሐይ እባላለሁኝ።
እሺ ፀሐይ።
ደግሜ ወደፊትም ለማግኘት እሞክራለሁ። ሰዓትህን ላለመሻማት ነው። ዛሬ ቶምቦላ እንደወጣልኝ ነው የምቆጥረው አንተን በማግኘት።
ፀሐይ፣ እኔም አንቺን ስላገኘው እንደ ተንቦላ ነው። የኔ እህት ወድሻለሁ፣ አከብርሻለሁ። ከፍ በይልኝ ደግሞ። አሜን አሜን። ፀሐዬ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን።
አሜን። ፀሐዬ የኔ እናት መልካም ጊዜ ይሁንልሽ።
በርታ በርታ፣ እግዚአብሔር አምላክ ከጎንህ ነው። በርታ።
አሜን አሜን። ፀሐዬ፣ አንድ wow፣ በጣም የሚገርም መልእክትና ምርቃት ነው። አንድ ቤተሰብ እንስማ። በጣም የሚገርም መልእክት ነው ያለው። Please አንድ ቤተሰብ እንስማ። በጣም መሰረታዊ ሀሳቦች ስላሉበት ማለት ነው። Hello ቤተሰብ፣ hello hello ቤተሰብ፣ hello።
ጤና ይስጥልን አብይ።
ጤና ይስጥልኝ ቤተሰቤ።
እግዚአብሔር ይመስገን። ለገሰ እባላለሁ። ሰላም ነው?
እግዚአብሔር ይመስገን። አቶ ለገሰ ከየት ደወልክልን?
እዚህ አዲስ አበባ ነው፣ ጃንሜዳ አካባቢ።
እሺ፣ እግዚአብሔር ይመስገን ስለተገናኘን ደስ ብሎኛል።
እሺ፣ አይ ረጋሳ የተናገረውን መልእክት ለመድገም ነው በአንደኛ ደረጃ። ሁለተኛ ደግሞ ሀገር ያወቀው ፀሐይ የሞቀው እውነት የሆነ ነገር እያለ ለገንዘብና ለማይገባ ነገር ራሳችን እንዴት ነው ብዙሃናችን እንደዚህ የተበላሸ ነው። እንደ እናንተ ስራ ግን ማመስገን እፈልጋለሁ። ብዙ ጊዜ ማግኘት እየተቸገርኩ ነው። ስልክ ያው ጊዜ ይሆናል።
ይገባኛል አቶ ለገሰ፣ እውነት ነው።
እና በርቱ በርቱ። በጣም እግዚአብሔር ከእናንተ ጋር ይሁን። ጥሩ ስራ ነው የምትሰሩት። ብዙዎች እየተለወጡበት ነው ያሉና በርቱ የሚለውን መልዕክት ለማስተላለፍ ነው የምፈልገው።
አቶ ለገሰ እግዚአብሔር ያክብርልን። እንበረታለን፣ እንቀጥላለን። ከፊት ለፊት ብዙ የምናሸንፈው መድረክ አለን። እግዚአብሔር የተመሰገነ ይሁን። ስለተገናኘን ደስ ብሎኛል። ፕሮግራማችን በዚህ ይደመደማል። የፊታችን አርብ ማክሰኞ ከ8 እስከ 10 ሰዓት በሰላም ያገናኘን። እውቀት ታላቋን እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።